እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ አበባ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ አበባ።
እንቁጣጣሽና ፍቅር። 13 ወራት፣ አራት ዘመናት፣ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስና ዘመነ ዮሐንስ። አራት ወቅቶች ክረምት፣ መኸር፣ በጋ፣ ጸደይ። ተቆነነላቸው ልክ ለኛ በሚስማማን መጠን የሚፈራረቁባት ሀገር ኢትዮጵያ። በኢትዮጵያውያን የዘመን ስሌት መስከረም 95 ቀን በያዘው ክረምት ላይ ያርፋል። ይህም ዘመን ዘመን መለወጫ፣ ቅዱስ ዮሐንስ፣ እንቁጣጣሽ፣ ርዕሰ አውደ ዓመት ተብሎ ይጠራል። ዓመታት ዑደታቸውን በጳጉሜ ጨርሰው በመስከረም አዲስ ብለው የሚጀምሩበት ውል ባይፈርስም ሀገራዊ ባህላችን በየደቂቃው ቅጽበት ውስጥ ለውጥ እያሳየ ነው። በዚህ በተባረከ ወር በገጠሪቱ ኢትዮጵያ ያሉ ወጣቶች እንዴት ፍቅር ይደረጃሉ የሚለው የዛሬ የኢትዮ ሴንተር የትኩረት መስክ ነው። መልካም ቆይታ። በመስከረም ፍቅር ያብባል። ኮረዳና ኮበሌ፣ ንብና አበባ፣ አባትና ልጅ ይፈላለጋሉ። የመዋደድ ጸጋ በበዛለት እንቁጣጣሽ ፍቅር ይደረጃል። ያላጩ ልጃገረዶች ያላጨ ጉብል የወደፊት አጣጩን በመስከረም ካላገኘ እስከነተረቱ በመስከረም ሴት ያላጨ ስንደዶ ያልቀጨ ዋጋ የለውም ይባላል። የከንፈር ወዳጅነት ወደ ትዳር የማያሳድግ ጉብል ከመንደር እስከ ሀገር የለም። ግንኙነቱም የሚመሰረተው በንጹህ ፍቅር ላይ ስለሆነ ለአቅመ ትዳር መድረሱ እንብዛም አያጠራጥርም። መሰረቱ ንጹህ ፍቅር ነውና። ከሚናፈቀው የመስከረም ዜማ ጥቂቱን እንስማ። በክረምት ዝናብ የረሰረሰችው ምድር ድርቀቷ የተወገደውና በአረንጓዴ እጽዋት ተውባ በምትጠበቀው ሜዳ ልጃገረዶች በከንፈር ወዳጃቸው አጠገብ በመሆን የተለያዩ ጭፈራዎችን ያደርጋሉ። 18 የደፈነች ኮረዳ በዚህ ወር የከንፈር ወዳጅ ለማበጀት ስትውተረተር የሚታይበት ወር ከመሆኑም ባሻገር የመስከረምን መጥባት በጉጉት የሚጠብቁትን ቤት ይቁጠራቸው። ያልታጨችው ቤት የሚመርጣትን ልቧ የፈቀደውን ጉብል የምታገኝበትና የመስከረምን አንድ መጥባቱን የምታበስረውን የንጋት ወፍ ድምፅ በጉጉት ትጠብቃለች። የጨዋታው ድምቀት ብቻ ሳይሆን ሳታውቀው የሚናፍቃት ጉብል እንቁጣጣሽ ይዞላት የሚመጣውን ሲሳይ አፍቅራው የምትኖረውን አቻ ለማግኘት በጉጉት ትጠብቃለች። ሌሊትና ቀኑ እኩል የሚሆነው መስከረም ሳይጨክን ለየምርጫው ይቸራል። ሁለት ጥንዶች ፍቅራቸውን እንዴት እንደሚገላለጹ በዜማ እንስማ።
እዚያ ላይ ግራሩ መንታ ዓይንሽ ያበራል እንደ ሎሚታ፣ ከሎሚታው ያንቺ ዓይን ይበልጣል እንደ መስታወት ያንጸባርቃል። አደይ አበባ የመስከረሙ እነ ጉብሌ ወዴት ከረሙ? አደይ አበባ የሶሪ ላባ እፍፍ በይ እንደ ገለባ።
ዜማውን ያሰማል፣ ያንቆረቁራል። ኮረዳዋም የአዲስ ዓመት ብሩህ ተስፋዋ ይህ ቢሆንም መጀመሪያ ትሽኮረመማለች። ጓደኞቿ ያበረታቷታል፣ ይገፋፏታል። ይህን ተፍረቷን ወጣ ብላ በዜማ እንዲህ ትለዋለች።
እዚያ ላይ ከግራሩ ስር ድስት ተጥዷል ቋንጣና ምስር። ቋንጣው ይቅርና ይምጣ ምስሩ፣ አንተን አሰኘኝ የፍቅሬ ዛሩ። አደይ ፈነዳ መስከረም ነጋ፣ እንግዲህ ልቤ አንተ ላይ ይርጋ።
እሽታዋን ስታሰማ ደንብ ነውና ያሯሩጣታል። ትሸሻለች፣ ይከተላታል፣ ይቀራረባሉ። ሊስማት ይታገላል፣ እምብኝ ትለዋለች። በመከራ በነጠላው ያከናንባታል፣ ይስማታል። ይህ ለተሳሚዋ ጉብል ይህ ታላቅ ቀብድ ነው። የማይደበዝዝ ፊርማ፣ የማርያም ከንፈር እስክታገባ ድረስ የከንፈር ወዳጅ ሆነችው ማለት ነው። ከዘመን ዘመን የሚሸጋገር የማይነጥፍ ውል ሆኖ ይዘልቃል። የዛሬን ያድርገውና፣ የዛሬን ያድርገውና ነው ያልኩት። እንዲህ ብቻ አልነበረም። ያጋቡ ባልና ሚስቶች የሚጫወቱትን ጨዋታ ተጀምሮ እንቁጣጣሽ በልዩ ልዩ ጨዋታዎች እየደራ እየሞቀ ይሄዳል። ፍየሌን ልንበላት የድብብቆሽ አይነት ጨዋታ፣ አደይ ፈነዳ የመሳሰሉት ቱባ የአገር ባህሎች ለምን ጠፉ? ሌላው ጥያቄ ነው። እንቁጣጣሽ የአበባዮሽ ለዛ ብቻ ሳይሆን የቀየረው የኢትዮጵያ የዘመኑ አቆጣጠር ስልትም በአፋም በሚስጥርም ስለተቀየረ ሊቃውንቱ ሀይ ቢሉ መልካም ይሆናል። ክብረ ነገሥት የተባለው ጥንታዊ መጽሐፍ ብርሃናት ፀሐይና ጨረቃ፣ ከዋክብት ዓመታት ዑደታቸውን በጳጉሜ ጨርሰው በመስከረም ሲጀምሩ ሌትና ቀኑ እኩል 12 ሰዓት ይሆናል ይላል። አዲሱ ዓመት ሁሉም ኢትዮጵያውያን እኩል የሚኖሩበት፣ እኩል የሚበሉበት፣ እኩል የሚታዩበት፣ እኩል የሚዳኙበት እንዲሆን ብንመኝስ? የፕሮፌሰር መስፍን ወልደማርያምን ግጥም እናክልበት። ሀብታም ካለም ይጥፋ፣ ድሃም ካለም ይጥፋ፣ የሰው እኩልነት ይታወጅ በይፋ። አዲስ ዓመት አሸብርቃ በተጎዘጎዘ ቄጠማ በዕጣን መዓዛ ታውዳ በልጆች ጭፈራ ደምቃ ትላንት በደስታ እንደፈነደቀች ዛሬም የእነዚህን ሁሉ ገጾች ባለቤትነቷን እንዳታጣ እንቋችንን ይዘን ወደ ሀገራችን እንግባ፣ በሀገራችን እንኑር፣ ሀገራችንን እንውደድ፣ ሀገራችንም ትውደደን። እንቁ